ወወፅአት መንፈሱ ሶቤሃ ወተቀበልዎ መላእክት በስብሐት ወበማህሌት። ኩኑ እንከ ጠቢባነ ከመ አርዌ ምድር። ኩኑ ጠቢባን፣ ጠቢባን ሁኑ አላቸው። የእውቀት መጉደል አለማወቅ ኃጢአት አይደለም። ቤተ ክርስቲያንን መጠየቅ፣ አባቶችን መጠየቅ ያስፈልጋል። ጳውሎስ መልእክት ለዕብራውያን በተጻፈው መልእክቱ ምዕራፍ 12 ቁጥር 22 ላይ የሚገኝ ኃይለ ቃል ነው። በጻሕክሙ ኀበ ኢየሩሳሌም እንተ በሰማያት፣ ወደ ሰማያዊት ኢየሩሳሌም ደርሳችኋል ይላቸዋል። ይሄ የዕብራውያን ምዕመናንን ቅዱስ ጳውሎስ ያስተማረበት ትምህርት ነው። በዕብራውያን ምዕራፍ 11 ከመጀመሪያው ጀምሮ ብዙ ቅዱሳንና ሰማዕታት ጻድቃንን ስማቸውን እየዘረዘረ፣ አንዳንዶች መጽሐፍ ቅዱስን የሚያነቡ ስለ ሙሴ፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ኤልዳና፣ ስለ ሌሎችም ሲያነሳ የመጽሐፍ ቅዱስ አንባቢዎች እንዲሁ ተራ ስም የሚጠራ ይመስላቸዋል። ነገር ግን እነዚህ በሙሉ ለእግዚአብሔር ሕይወታቸውን የሰጡ እንደ ደመና የሚከቡን ምስክሮች የተባሉ ናቸው። ምኖች ናቸው? ምስክሮች የተባሉ። የምን ምስክር? የእግዚአብሔር ሀልዎት፣ የእግዚአብሔር አምላክነት፣ የጌትነቱ ምስክሮች ናቸው። ስለዚህ እነዚህን ይዘረዝርና ከእነዚህ ጋር እናንተ የክርስቶስን ወንጌል፣ የበጉን ትምህርት፣ የእርሱን ቤዛነት የተማራችሁ እናንተ ወደ ሰማያዊት ኢየሩሳሌም፣ ወደ ጽዮን፣ ወደ እግዚአብሔር ከተማ፣ ደግሞ ወደ አእላፍ መላእክት፣ ወደ ቅዱሳን በደስታ ወደ ተሰበሰቡት ወደዚያ ወደ ሰማያዊት ኢየሩሳሌም ደርሳችኋል ይላል። አያችሁ፣ ዛሬ የምናከብረው ታላቁ ዕለት በጌታችን በመድኃኒታችን በኢየሱስ ክርስቶስ በእግዚአብሔር ትምክህቱን ያደረገ የወንጌል ገበሬ የሃይማኖት አባት ተክለ ሃይማኖት በመጨረሻዋ ሰማያዊት ኢየሩሳሌምን እንዴት ገንዘቡ እንዳደረገ የምንማርበት ነው። ወደ ሰማያዊት ኢየሩሳሌም እንዴት እንደደረሰ የምንማርበት ነው። የእግዚአብሔር ቃል በዕብራውያን ምዕራፍ 12 ቁጥር 12 ላይ እንደነገረን ደርሳችኋል እንዳለ ቅዱሳን በሚሄዱበት መንገድ ወደ ሰማያዊት ኢየሩሳሌም ደርሰዋል። ቅድም እንደሰማችሁት ከቅዱስ ያሬድ ትምህርት ወስደው ወወፅአት መንፈሱ ሶቤሃ ወተቀበልዎ መላእክት በስብሐት ወበማህሌት ሊቃውንቱ ሲዘምሩ ሰምታችኋል። መንፈሱ ነፍሱ በወጣች ጊዜ መላእክት በስብሐት በምስጋና በማህሌት ተቀበሏት ነፍሱን። እንዘ ይብሉ ሃሌሉያ ሃሌሉያ እያሉ እያመሰገኑ ተቀበሉና ወአብህዎ ኢየሩሳሌም ሰማያዊተ፣ ሰማያዊት ኢየሩሳሌምን ሰጡት አለ። ይህንን ቅዱስ ያሬድ ነው የዘመረው። ቅዱስ ያሬድ ይህንን ሲዘምር ከዚሁ ከዕብራውያን መልእክት ተነስቶ ነው፣ ከመጽሐፍ ቅዱስ ተነስቶ ነው። እንዲሁ በተረት የተፈጠረ ሰዎች የሰሩት ትምህርት አይደለም። አንዳንዶች ይሄ እውቀት ሲጎላቸው የሰው ትምህርት፣ የሰው ብልሃት፣ የሰው ፈጠራ እንዲሁ ተረት ይመስላቸዋል። የእውቀት መጉደል አለማወቅ ኃጢአት አይደለም። ቤተ ክርስቲያንን መጠየቅ፣ አባቶችን መጠየቅ እና እነዚህ ቅዱሳን የእግዚአብሔርን መንግሥት በመላእክት ታጅበው የእግዚአብሔርን መንግሥት እንዴት እንደወረሱ የእግዚአብሔር ቃል ደርሳችኋል ይልናል።
እኔ የበጎች እረኛ ነኝ በጎቼ
የደረሱበትን መንገድ ግን ቅዱስ ያሬድ ደግሞ ነገረ። ከመላእክት መታጀብ ጋር በምስጋና መሆኑን ይሄንን ነገር። እንግዲህ እንደ አቡነ ተክለ ሃይማኖት ያሉ ቅዱሳን በሕይወታቸው የክርስቶስን ወንጌል ተግባራዊ ያደረጉ ናቸው። ምን ተግባራዊ ያደረጉ? የክርስቶስን ወንጌል። የትኛው? በማቴዎስ ወንጌል ምዕራፍ 10 ዛሬ ሲነበብ እንደሰማችሁት፣ በቅዳሴው ሲነበብ እንደሰማችሁት፣ እነዚህ የምነግራችሁ የእግዚአብሔር ቃላት በመጽሐፍ ቅዱስ የተጻፉ በቅዳሴው፣ በማህሌቱ፣ በቅዱስ ያሬድ፣ በእነዚህ ሁሉ ተጓዳኝ ተመሳሳይ የሆኑ የእግዚአብሔርን ቃል የሚነግሩ ናቸው። አንዳንዶች እንዲሁ ከመዝሙረ ዳዊት፣ ከወንጌል፣ ከመልእክታት፣ ከምን እንዲሁ ጠቅሰን የምናስቀምጥ ይመስላቸዋል። አይደለም። የዕለቱን ታሪክ፣ የዕለቱን በዓል ምን እንደሆነ ከኦሪት ዘፍጥረት የምንማረው በቅዳሴው በሚነበቡ ትምህርቶች፣ በቅዱስ ያሬድ ዝማሬ፣ ሊቃውንቱ በሚዘምሩት በእነዚህ ሁሉ የተያያዘ ነው። አንድም የተቆረጠና የተለየ ትምህርት የላትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ በማቴዎስ ወንጌል በቅዳሴው የተነበበው ይሄ ነበር። ምን የሚል? ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኵላት፣ እንደ በጎች በተኩላዎች መካከል እልካችኋለሁ አላቸው ሐዋርያት። ይሄ የማቴዎስ ወንጌል ምዕራፍ 10 የሐዋርያት መመረጥ ነው። የሐዋርያት መመረጥና ከዚያ ደግሞ ክርስቶስ እንዴት ተልእኮ እንደሰጣቸው የሚያስተምር ነው። ለምንድን ነው ይሄ የተነሳው? የአቡነ ተክለ ሃይማኖት ሐዋርያነትን ለማመልከት ነው። ሐዋርያ መነኩሴ የመረጡ ሥላሴ እያልን ስለምንዘምር ሐዋርያ ማለት የተላከ ማለት ነው፣ ከእግዚአብሔር የተላከ። ስለዚህ እንደ በጎች በተኩላዎች መካከል የተላኩ ቅዱሳን፣ ይሄ ዓለም ተኩላ በሆነበት፣ አጥፊ በሆነበት ዓለም እነሱ ግን ጽድቅን ለማወጅ የተላኩ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን መረጠ፣ ቅዱሳንን መረጠ፣ ወደ ዓለም ላካቸው እና እንደ በጎች በተኩላዎች መካከል ላካቸው። እነዚህ ድምፁን የሰሙ ናቸው። ሲላኩ የሰሙ። እግዚአብሔር ድምፁን ለመስማት ይርዳል። የእግዚአብሔርን ድምፅ ለመስማት፣ ቃሉን ለመለየት ይርዳል። አያችሁ፣ አንዳንድ ጊዜ የእግዚአብሔር ቃል የትኛው ነው፣ የቤተ ክርስቲያን ትምህርት የትኛው ነው ብለን ጆሮአችንን አዘንብለን እንስማ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 4 ላይ እኔ የበጎች እረኛ ነኝ አለና በጎቼ ድምፄን ይሰማሉ አለ። ምን ይሰማሉ? እነማን ይሰሙኛል? በጎቼ። አያችሁ፣ የሌላውን ግን አይሰሙም አለ። በተለይ ቁጥር 5 ላይ ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። የሌሎችን ድምፅ ምን አይሉ? አያውቁም። የሌሎችን ድምፅ አናውቅም። እውነት ነው። የምናውቀው የክርስቶስን ድምፅ ነው። የእረኛችንን ድምፅ ነው። እና አቡነ ተክለ ሃይማኖት የሰሙት የክርስቶስን ድምፅ ነው። ያ የጠራቸውን ድምፅ የሰሙ ናቸው። እና ጠርቶ ምን አደረጋቸው? ምን አደረገ? ምንድን ነው የሰጣቸው ትእዛዝ? ዛሬ ለእኔና ለእናንተ የእግዚአብሔርን ድምፅ ለምንሰማ ማድመጥ ያለብን፣ መተግበር ያለብን ተልእኮ ምንድን ነው? እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ተልእኮ ለሐዋርያት ሰጣቸው። በዮሐንስ ወንጌል ምዕራፍ 10 ከቁጥር 9 ጀምሮ በእያንዳንዱ ክፍል ይሄንን ክፍል ምዕራፍ 10ን በደንብ ብናነብ ይነግራቸዋል። በተለይ የማቴዎስ ወንጌል ምዕራፍ 10፣ በማቴዎስ ወንጌል ምዕራፍ 10 ላይ ኩኑ እንከ ጠቢባነ ከመ አርዌ ምድር፣ ኩኑ ጠቢባን፣ ጠቢባን ሁኑ አላቸው። የመጀመሪያው ትእዛዝ ጠቢባን ሁኑ ነው። የትኛውን ጥበብ? የዚህን ዓለም ሰማያዊ የሆነውን፣ ግራ ዘመም የሆነውን፣ ዓለም የሚወደውን ይሄንን ጥበብ ለማወቅ ነው? አይደለም። ግን መንፈሳዊ የሆነውን፣ ሰማያዊ የሆነውን፣ የእግዚአብሔር የሆነውን ጥበብ እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ አላቸው። ስለዚህ የመጀመሪያው ጠቢባን እንድንሆን ነው። ይሄን ብቻ አይደለም ደግሞ ኢትሑሩ ወኢትባኡ፣ ይሄም ሌላ ትእዛዝ ነው። ወደ አሕዛብ መንገድ፣ በአሕዛብ መንገድ አትሂዱ። እግዚአብሔር ከአሕዛብ መንገድ ይመልሰን። የአሕዛብ መንገድ ምንድን ነው? ኢአማኒነት ነው። የእግዚአብሔርን ፈቃድ መተው ነው። ለሥጋ ማድላት ነው። ስለዚህ የአሕዛብ አለና በጎቼ ድምፄን ይሰማሉ፣ ወደ ሳምራውያን ከተማ አትግቡ አላቸው። ሳምራውያን የትኞቹ ናቸው? ከአይሁድ የተለዩ፣ በአኗኗራቸው፣ በስርዓታቸው፣ በአምልኳቸው ከአሕዛብ የተለዩ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንዲህ አዟቸው፣ እሱ ግን አንዲቱን ሳምራዊቱን ለማግኘት፣ እርሷን ለማዳን በዚያች በሳምራዊቱ መንገድ ተጓዘ። ወደ ተለዩት ሄደ፣ ሊጠራቸው ተመለሰ። ግን እነዚህ ደግሞ ያልጠነከሩ፣ በመንፈስ ቅዱስ ያልበረቱ፣ በተደባለቀ ኑሮ እንዳይኖሩ ወደዚያ ከተማ አትግቡ አላቸው። በኋላ ግን ከጠነከሩ፣ መንፈስ ቅዱስን ከተቀበሉ በኋላ እስከ ምድር ዳርቻ ድረስ እንዲያስተምሩ ላካቸው። ይሄም ብቻ አይደለም። ቅዱስ ያሬድ ዛሬ እንደምንሰማው ለሐዋርያት እንደነገራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ወባሕቱ ሑሩ፣ እንደገና ግን ይልቅስ ሂዱና ከእስራኤል ለጠፉት ወንጌልን ስበኩ አለ። አያችሁ፣ በአሕዛብ መንገድ አትሂዱ፣ ግን ከእስራኤል ለጠፉት ቅድሚያ ለሚሰጣቸው ለእነዚያ ወንጌልን ስበኩ አላቸው። ቅዱስ ያሬድ ደግሞ እንዳስተማረ ወንጌለ መለኮት ሰበከ ስምዐ ጽድቅ ኮንከ ወበእንተዝ ተክለ ሃይማኖት ተሰመይከ። አያችሁ፣ የመለኮትን ወንጌል ሰባኪ ሆንክ፣ ደግሞ የጽድቅ ምስክር ሆንክ። ከዚህ የተነሳ ተክለ ሃይማኖት ተባልክ። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር የቅዱሳኑን ድካም የማይረሳ፣ እግዚአብሔር ቅዱሳኑ ባለፉበት መንገድ ዋጋ የሚሰጣቸው። አያችሁ፣ የእውነተኛው የስም ማንነት ተክለ ሃይማኖት የሚለው ስም የሃይማኖት ተክልነቱን ያስመሰከረው ወንጌለ መለኮት ሰበክ። አንድ ድምፅ ቀንሱ። ወንጌለ መለኮት ሰበክ፣ የመለኮትን ወንጌል ስለሰበክ ስምህ በእውነት ተክለ ሃይማኖት መባሉን አስመሰከርክ። ደግሞ ስምዐ ጽድቅ ኮንከ፣ የጽድቅ ምስክር ሆንክ። ከዚህ የተነሳ ተክለ ሃይማኖት መባልን አስመሰከርክ። ዛሬ እኔና የእናንተ ክርስቲያን መባላችን ምንድን ነው? ምግባራችን፣ ተግባራችን? አያችሁ፣ ተክለ ሃይማኖት ስሙ ግብሩን ተከትሎ ይዞ ስምና ስራ አብሮ የተገናኘ ነበር። ዛሬ የኔና የእናንተ ስምና ተግባር አንድ መሆን አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ከነገራቸው ነገር እንዲሁ እንደነ አቡነ ተክለ ሃይማኖት ያሉ ቅዱሳን ያደረጉት የሰሩት ይሄንኑ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ሌላ ምን አዘዛቸው? ኢታጥርዩ ለክሙ፣ ለእናንተ አታድርጉ አላቸው። ምንን? ብርን፣ ወርቅን፣ ከረጢትን፣ እጀ ጠባብን፣ ተጨማሪ ሀብትን የሚካብተውን እዚህ ዓለም ላይ የሚበሰብሰውን ለማግበስበስ ለእርሱ ስትሉ አትኑሩ። አያችሁ፣ የምንኖረው ለማን ብለን ነው? ለራሴ ብዬ ነው እንዳንል፣ ለእኔ ነው እንጂ የምኖረው ለማን ነው? ለክርስቲያን ከባዱ ጥያቄና ምላሽ ይሄ ነው። የምንኖረው ለማን ነው? እስቲ አእምሯችንን እንጠይቅ። አንዳንዶቻችን ለልጆቼ ብዬ ነው እንላለን። ልጆች ደግሞ ለእናቴ ለአባቴ ብዬ ነው እንላለን። አባቶች ልጆቼን ጥሩ ቦታ ላድርስ ብዬ ነው እንላለን። ግን እግዚአብሔር የፈጠረን የሚያኖርን ለዚህ ብቻ ነው ወይ? ይሄ እግረ መንገድ የምናገኘው ነው። በምድር ላይ ስንኖር እግዚአብሔር የሚባርከን ነው። እግዚአብሔር ካልባረከ ልጅ የለም። እግዚአብሔር ካልባረከ አባት እናት የለም። እግዚአብሔር ካልባረከ ሀብት የለም። እግዚአብሔር ካልባረከ ጦሮ መቅበር አይቻልም። ነገር ግን የመጀመሪያው ጉዳይ እግዚአብሔር የሚባርከውና የሚያኖረን እግዚአብሔር ለራሱ ክብር ነው። ለማን ክብር ነው? ለራሱ ክብር። እግዚአብሔር ለራሱ ክብር ያኖረን። የምንሰበስበው፣ የምንበላው፣ የምንጠጣው ለእግዚአብሔር ክብር ይሁን። የምንኖርበት ሁኔታ ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ካልሆነ ሁሉ ከንቱ ይሆናል እና ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረው እንደዚሁ ተክለ ሃይማኖት ስለ ብርና ስለ ወርቅ አይደለም፣ ስለሚጦሩ እናትና አባት አይደለም። ሁሉን ትቶ መከተል፣ ሁሉን ትቶ ከእርሱ ጋር መኖር። ዛሬ እኔና እናንተ በዚህ ዓለም ላይ የምንኖር እውነት ነው፣ ቤት ይኖረናል፣
እኔ በጎቼ በጎቼ ድምፄን ይሰማሉ
አለ፣ ብዙ ነገር እግዚአብሔር ይሰጠናል። ግን አእምሯችን፣ ሕሊናችን ለዚህ ዓለም የሞተ፣ ለዚህ ዓለም ከንቱነት እምቢ ያለ መሆን አለበት። ለእግዚአብሔርና ለፈቃዱ መኖር፣ የዚያን ጊዜ እግዚአብሔር ይባርከናል። እንግዲህ ይሄንን ያደረጉ የቅዱሳን ሕይወት፣ እንዲህ ያደረጉ ቅዱሳን ሞታቸው የጽድቅ ሞት ነው። ቅዱስ ያሬድ ይሄንን ይላል። ዛሬ በማህሌቱም ሊቃውንቱ ያዜሙት ይሄንን ነው። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ፣ ሞታቸው ሕይወታቸው ነው። ሞታቸው ምናቸው ነው? ሕይወታቸው ነው። ዛሬ አንድ ሰው ከመካከላችን ሲለይ እርር ብለን እናለቅሳለን። ምክንያቱም የምንኖረው ለዚህ ዓለም፣ የምንታገለው ለዚህ ዓለም፣ ጥረን ግረን ልንበላ የምንሮጠው ለዚህ ዓለም ስለሆነ ከዚህ ዓለም ተለየ ብለን እርር ብለን እናለቅሳለን። ግን በክርስትና ሞታችን ሕይወታችን ነው። እግዚአብሔር አምላክ ክብርና ምስጋና ለስሙ ይሁን። ሞታችን ሞት ሆኖ እንዳይቀር ያደረገው እሱ ነው። በደንብ አመስግኑ እግዚአብሔርን። እግዚአብሔር የተመሰገነ ነው። ይኸውላችሁ ልዩነቱ ክርስቲያን ያልሆኑ በክርስቶስ የማይታመኑ ሰዎች ሞታቸው ሞት ሆኖ ይቀራል። ሞታቸው ሕይወት አይሆንም። እንደውም ሞታቸው ብቻ አይደለም፣ ሕይወታቸው ሞት ነው ለነሱ። በቁም እያሉ እንኳን ሙታን ተብለው ይጠራሉ በክርስቶስ የማያምኑ።
ለእኔና ለእናንተ ግን ሞታችን ሕይወታችን፣ ሕይወታችንም ሕይወታችን ነው። በክርስቶስ በመኖር ወደ ሰማያዊት ኢየሩሳሌም የምንጓዝበት ስለሆነ፣ ስለዚህ ያ የእግዚአብሔር ብርሃን የበራላቸው ሞታቸው ሕይወታቸው ይሆናል። ዛሬ የቅንዋት ዕለት በመሆኑ ሊቃውንቱ ስለ መስቀል አዜሙት እንጂ ዘወትር ቢሆን ኖሮ የሚያዜሙት ደግሞ የቅዱስ ያሬድ አንዱ ዜማ እምፀሐይ ይበርህ ገጾሙ፣ ወደ እግዚአብሔር መንግሥት ሲሄዱ ከፀሐይ ይልቅ ገጻቸው ፊታቸው የሚያበራ ነው። ወያወርሶሙ ምድረ ሐዳሰ፣ ሰማያዊት አዲሷ ኢየሩሳሌምን እርሷን ያወርሳቸዋል። እንተ ታውሕዝ ሐሊበ ወመዓረ፣ በምድር እንኳን ከነዓን ማርና ወተት የምታፈስ ተብላለች። ከምድራዊት ከነዓን በላይ ሰማያዊት የሆነች ኢየሩሳሌም፣ ንጉሷ እግዚአብሔር የሆነላት ኢየሩሳሌም ሰማያዊት ማርና ወተትን የምታፈስ ለእርሷን ያወርሳቸዋል። ገነተ ትፍሥሕት ኪያሃ አውረሶሙ፣ ያችን የደስታ ገነትን እርሷን አወረሳቸው። ወዐቀቦሙ ከመ ብንተ ዓይን ለጻድቃን፣ ጻድቃንን እንደ ዓይኑ ብሌን ጠበቃቸው። እንደምኑ ጠበቃቸው? እንደ ዓይኑ ብሌን። አያችሁ፣ እንኳን ጻድቃንን የእስራኤል ሕዝብን እግዚአብሔር እናንተን የነካ የዓይኔን ብሌን የነካ ነው አለ። እግዚአብሔር የተናገረው ቃል። ጻድቃንን ግን እንደ ዓይኑ ብሌን ጠበቃቸው። ያችን ገነት አዲስ ሰማያዊቷን እርሷን ሊያወርሳቸው። ለምን? እለ ሎቱ ተቀንዩ በሕይወቶሙ፣ በሕይወታቸው ለእርሱ ብቻ ተገዝተው ኖረዋል። ክብርና ምስጋና ለእግዚአብሔር ይሁን። ለእርሱ ብቻ መገዛት፣ ለእርሱ ብቻ መገዛት። ሊቃውንቱ ይህንን በጣም ደስ ብሏቸው ይወርቡታል፣ ያዜሙታል። እስኪ የመጨረሻውን እንደው ትምህርታችንን ጨርሻለሁ፣ ጠቅልያለሁ። በዚህ ጎርናና ድምፅ ይሄንን እንዘምር እስኪ።
ገነተ
በጎቼ ድምፄን ይሰማሉ።
ኪያሃ አውረሶሙ ገነተ ትፍሥሕት ኪያሃ አውረሶሙ እለ ሎቱ ተቀንዩ በሕይወቶሙ፣ እለ ሎቱ ተቀንዩ በሕይወቶሙ፣ እለ ሎቱ ተቀንዩ በሕይወቶሙ፣ እለ ሎቱ ተቀንዩ በሕይወቶሙ። ገነተ ትፍሥሕት ኪያሃ አውረሶሙ፣ ገነተ ትፍሥሕት ኪያሃ አውረሶሙ እለ ሎቱ ተቀንዩ በሕይወቶሙ፣ እለ ሎቱ ተቀንዩ በሕይወቶሙ፣ እለ ሎቱ ተቀንዩ በሕይወቶሙ፣ እለ ሎቱ ተቀንዩ።
ያቺ የደስታ ገነት የተባለች መንግሥተ ሰማያትን እርሷን ነው ያወረሳቸው። ስለዚህ በዕብራውያን 12 ወደ ሰማያዊት ኢየሩሳሌም ደርሳችኋል ተብሎ እንደተነገረ ዛሬ ጻድቁ አባታችን አቡነ ተክለ ሃይማኖት ሰማያዊት ኢየሩሳሌምን በግልጽ በመረዳት የወረሰባት ዕለት ናትና እግዚአብሔር አምላክ የጻድቁን በረከት አማላጅነት በሁላችን ላይ ያሳድርብን። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔርን እልል ብለን እናመሰግናለን። እረኛ ነኝ አለና በጎቼ ድምፄን ይሰማሉ።
በመጨረሻ ብፁዕ አባታችን አቡነ ሕርያቆስ ሁላችሁንም እግዚአብሔር ይባርካችሁ ይቀድሳችሁ ብለዋል። የብፁዕነታቸው ቡራኬ በሁላችን ላይ ይሁን። የሰማነውን በልቦናችን ያሳድርብን። ስብሐት ለእግዚአብሔር።